ሰላም፣ እንዴት ናችሁ? ቢጋበሻ ነኝ። በዚህ ቪዲዮ TapSwap ጀምራችሁ እየሰራችሁ ያላችሁ ብቻ ሳትሆኑ ስለ TapSwap ምንም ያልሰማችሁና ዛሬውኑ ለመጀመር ሀሳብ ያላችሁ ቪዲዮውን እስከ መጨረሻው ካያችሁት ለእናንተ የሚሆን information ነግራችኋለሁ። TapSwap ልክ እንደ Notcoin ስልካችሁ ላይ በቴሌግራም bot አማካኝነት እንደዚህ tap tap እያደረጋችሁ የምትጫወቱት game ነው ብላችሁ መውሰድ ትችላላችሁ። እዚህ ጋር እንደምታዩት powered by Solana ይላል። Solana በጣም የታወቀ የ blockchain platform ነው። TapSwap እንዲታመን ካደረጉ ነገሮች ውስጥም አንዱ Solana ላይ መስራቱ ነው። ስለዚህ የ blockchain platform ማወቅ ከፈለጋችሁ ጉግል ብታደረጉ በጣም ብዙ ነገር ታገኛላችሁ። TapSwap በሁለት መንገድ መጀመር ትችላላችሁ። የመጀመሪያው በእነዚህ በሶስት bot ኦች አማካኝነት ነው። ሁለተኛው ደግሞ በሪፈራል ነው። እነዚህ ሶስቱም የ TapSwap official bot ኦች ናቸው። ነገር ግን ይሄኛው አንደኛው verify ተደርጓል፣ ሁለቱ ደግሞ verify አልተደረጉም። እነዚህ mirror bot ኦች ስለሆኑ verify መደረግ አይጠበቅባቸውም። Click ስታደርጓቸው ቀጥታ ወደ game ኡ ይወስዷቸዋል። በእነዚህ የምትጀምሩ ከሆነ ከዜሮ ነው የምትጀምሩ። ነገር ግን በማንኛውም ሰው ሪፈራል የምትጠቀሙ ከሆነ 2500 coin ይሰጣችኋል። ለምሳሌ በእኔ መግባት ከፈለጋችሁ description box ኡ ላይ አስቀምጬላችኋለሁ፣ መግባት ትችላላችሁ። So ከገባችሁ በኋላ እንደዚህ አይነት page ይመጣላችኋል። ከዛ start now፣ join community እና help የሚል፣ so start now ን ብለን እንጀምር። ልክ ይሄን click ካደረጋችሁት በኋላ እንደዚህ አይነት ነገር ነው ይመጣላችሁ። እኔ already ስለተጫወትኩ ይህን ያህል coin አለኝ፣ 7500 ይላል። እናንተ ግን ስትጀምሩ 2500 ነው የሚላችሁ። ከታች ደግሞ እነዚህ እነዚህ ነገሮች አሉ። እነሱ ምን እንደሆኑ በዝርዝር ነግራችኋለሁ። So በቀኝ በኩል ካለው እንጀምር። የመጀመሪያው stats ነው። Stats ስትሉት እስከ ዛሬ እየተጫወቱ ያሉት ስንት እንደሆኑ፣ total touch ኦቹ፣ total player፣ ይሄ ዝም ብሎ number ነው። So ይሄ ምንም አያደርግላችሁም። ይሄ መንካት አይጠበቅባችሁም። ከዛ boost የሚል አለ። ይሄንን boost የሚለውን ስትነኩ እነዚህ ነገሮች አሉ። ከላይ total share balance የሚል አለ። Total share balance ማለት እናንተ ያላችሁ balance ነው። Your daily boosters ብለው tapping guru እና full tank የሚሉ ነገሮች አሉ። እነሱንም በኋላ አሳያችኋለሁ። እዚህ ጋር multitap የሚል አለ። Multitap ማለት ምንድን ነው? Click ስታደርጉት አንዳንድ የሚጨምረው ማለት ነው። አሁን እናንተ እዚህ ጋር click ስታደርጉት አንዳንድ የሚጨምረው፣ የኔ ግን 13 ነው የሚጨምርልኝ። ስለዚህ 13 የሚጨምርልኝ level 13 ስለደረስኩ ነው። የእናንተ level 1 ነው። ስለዚህ ይህን click ታደርጉና ይህን ያህል coin ያስከፍላችኋል። እዚህ ጋር get ትሉታላችሁ። ስለዚህ ወደ level 2 ያድግላችኋል። ከዛ በኋላ click ስታደርጉት level 2 ከሆነ ሁለት ሁለት coin ይጨምርላችኋል። Level 3 ከሆነ ደግሞ ሶስት ሶስት coin ይጨምርላችኋል። እንደዚህ እያላችሁ እስከፈለጋችሁ level ድረስ መጨመር ትችላላችሁ። ከ multitap ቀጥሎ ያለው energy limit ነው። Energy limit ማለት ደግሞ ምንድን ነው? ይሄ ባሩ የሚይዘው የ coin መጠን ማለት ነው። ይህን click click ብታደርጉት አንዴ ያልቃል። ስለዚህ እናንተ offline ስትሆኑ ብዙ ይዞ እንዲጠብቃችሁ ከፈለጋችሁ ይሄንን ማሳደግ ይኖርባችኋል። በጣም ወሳኝ ነው። ይሄኛው ደግሞ recharging speed ነው። Recharging speed ማለት እዚህ ጋር coin ኡ የሚጨምርበት rate ማለት ነው። ስንት ስንት እንደሚጨምር እናንተ ስታዩት አንዳንድ ነው የሚጨምረው። የኔ ግን የመጨረሻው level ላይ ስለደረሰ አምስት level ነው ያለው። ስለዚህ የሚጨምርልኝ አምስት አምስት ነው። 50፣ 55፣ 60 እያለ ይቀጥላል ማለት ነው። ስለዚህ በአንድ የሚጨምረው አምስት አምስት coin ነው። የመጨረሻው tap bot ነው። ይሄን ለመግዛት 200 ሺህ ትከፍላላችሁ። ነገር ግን ይሄ እንደ ሌሎቹ level የለውም። 200 ሺህ ትከፍሉና እንዴት ትገዙታላችሁ? ምንድነው የሚያደርግላችሁ? ከሞላ በኋላ እናንተ ብተኙ ወይም ደግሞ መታችሁ tap tap ካላደረጋችሁ ራሱ automatically tap ያደርግላችኋል። ነገር ግን ልክ እንደ ጣታችሁ አይፈጥንም፣ ቀስ እያለ ነው tap tap የሚያደርገው ማለት ነው። ስለዚህ ሁሌም በጣታችሁ እየመጣችሁ tap tap ማድረጋችሁን እንዳትረሱ። So አሁን የዘረዘርኳቸውን ነገሮች በተቻለ መጠን እየገዛችሁ upgrade ማድረግ ይኖርባችኋል። Screen ኣችሁን tap የምታደርጉት እዚህ tap የሚለው option ላይ ሆናችሁ ነው። ስለዚህ ይሄ tap የሚለው tab tap የምታደርጉበት tab ነው። ከዚህ ቀጥሎ ያለው ደግሞ task ነው። ይሄን task የሚለውን ስትነኩ እንደዚህ አይነት task ኦች ተዘርዝረው ታገኛላችሁ። የመጀመሪያው connect Solana wallet ይላል። ሁለተኛው ደግሞ join our socials ይላል። ከ join our socials ልጀምርላችሁ። ይሄን click ስታደርጉት ቴሌግራም ቻናላቸውን እዚህ ጋር join ካደረጋችሁ በኋላ ትመለሳላችሁ። ከዛ በኋላ ደግሞ follow X handle ይላል። ትዊተር እንደዚህ automatically ይከፍትላችኋል። ይሄንን follow ማድረግ አይጠበቅባችሁም። ትዊተር account መክፈት አይጠበቅባችሁም። ችግር የለውም። ዝም ብላችሁ ከፍ ዝቅ እንደዚህ ታደርጉትና ትመለሳላችሁ። የመጨረሻው visit our website ነው። ይሄን click ስታደርጉት ደግሞ የ TapSwap official page ኡን እንደዚህ ይከፍትላችኋል። So ይሄንን ካያችሁ በኋላ ከዛ check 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 የሚል አለ። እሱን check check ስታደርጉ ይሰጣችኋል። ከዛ እዚህ ጋር claim ትሉትና coin ኣችሁን ትወስዳላችሁ ማለት ይሄ የመጀመሪያው ነው። ስለዚህ ይሄንን ስታደርጉ 200 ሺህ coin ይሰጣችኋል። ቀጣዩ ደግሞ connect Solana wallet ነው። ይሄ ትንሽ ያስቸግራል፣ በደንብ ተከታተሉ። Click ካደረጋችሁት በኋላ Solana wallet የሚል አለ። እሱን click አድርጋችሁ open ትሉታላችሁ። Connect የሚለውን click ስታደርጉ automatically እንደዚህ website ይከፈትላችኋል። ያንን website ወደታች scroll አድርጋችሁ Phantom የሚል ነገር ታገኛላችሁ። So እሱን Phantom click አድርጋችሁ የ Play Store link አለ። እሱን እንደገና ትነኩታላችሁ፣ button ማለት ነው። እሱን ከነካችሁት በኋላ ወደ Play Store ይወስዳችሁና Phantom የሚለውን wallet እንድታወርዱ ይጠይቃችኋል። እሱን ታወርዳላችሁ። Download አድርጎ ከጨረሰ በኋላ ድጋሚ መጣችሁ connect የሚለውን ስትነኩ automatically ወደ Phantom ኣችሁ ይወስዳችኋል። ከዛ connect የሚል ነገር ይመጣላችኋል። ካልመጣ በተደጋጋሚ መሞከር አለባችሁ። Connect ትሉታላችሁ፣ እንደገና ወደ Phantom ኡ ይከታችኋል። እንደዚህ እያደረጋችሁ connected እስከሚላችሁ ድረስ ይሄን መንካት አለባችሁ። ከዛ በትክክል connect የሚላችሁ ከሆነ እንደዚህ አይነት number ይመጣላችኋል። አሻራ የሚጠይቃችሁ ከሆነ አሻራ ስጡትና አለፉ።
እዚህ ጋር ደግሞ እኔ already connect ስላደረጉት change address የሚል ነው የሚመጣ። Already address ሰጥቶኛል። እናንተ ግን send message የሚል አለ። እሱን send message የሚለውን ትነካላችሁ። ከዛ ወደ Phantom ኡ ይወስዳችኋል። ከዛ ልክ Phantom ኡ ላይ approve የሚል እስከሚመጣላችሁ ድረስ ትሞክራላችሁ። ልክ እንደዚህ change address ብሎ እንደዚህ ቁጥር እስከሚያመጣላችሁ ድረስ እየደጋገማችሁ ሞክሩት። I know ትንሽ busy ይሆናል ወይም ደግሞ ያስቸግራችኋል፣ ግን እየደጋገማችሁ መሞከር አለባችሁ። ሌላኛው ስለ TapSwap ያልነገርኳችሁ ወሳኙ ነገር ምንድን ነው? VPN መጠቀም ትችላላችሁ። VPN ስትጠቀሙ task ኦችን ይሰጣችኋል። ቅድም እዚህ ጋር እንዳያችሁት ሁለት task ብቻ ነው የሰጠን። ነገር ግን VPN አብርታችሁ አገሮችን በቀያየራችሁ ቁጥር የተለያዩ task ኦችን ይሰጣችኋል። So Psiphon ካላችሁ it's okay፣ ከሌላችሁ ደግሞ Play Store ላይ ገብታችሁ አውርዱና ከፍቱታላችሁ። እዚህ ጋር መታችሁ options የሚለውን ትነካላችሁ። እዚህ ጋር select server region የሚል አለ። እሱን click አድርጉትና ሀገሮችን ትቀያይራላችሁ። ለምሳሌ United States አድርጉትና okay በሉት። ከዛ connect እስከሚሆን ጠብቃችሁ connect ከሆነ በኋላ ትመለሱና ትገባላችሁ። Back ብላችሁ start now ብላችሁ እንደገና bot ኡን ታስነሱታላችሁ። ልክ እንደዚህ ከጀመረ በኋላ task ላይ ብዙ task ኦችን ያመጣላችኋል። አሁን እዚህ ጋር እንደምታዩት የኔ right right አድርጓታል፣ ምክንያቱም already ስለወሰድኩት ማለት ነው። Click ታደርጉትና እንደዚህ አይነት mission ኦች አሉ። Crypto News የተባለው social media ገብታችሁ የቴሌግራም link ኡንና ትዊተር account ኡን ነው follow የምታደርጉት። የትዊተር account ኡ ምንም ችግር የለውም፣ follow ማድረግ አይጠበቅባችሁም። Just ዝም ብላችሁ click ካደረጋችሁት በኋላ እንደዚህ ከፍታችሁ ከፍ ዝቅ ምናምናም እያደረጋችሁ ማየት ትችላላችሁ። Follow አታድርጉት፣ ይሰጣችኋል፣ ችግር የለውም። ቴሌግራሙን ግን የግድ follow ማድረግ አለባችሁ። Follow ሳታደርጉ ዝም ብላችሁ አይታችሁ ከወጣችሁ አይሰጣችሁም። Claim claim አድርጋችሁ 30 ሰከንድ ከጠበቃችሁ በኋላ 300 ሺህ coin ይሰጣችኋል ማለት ነው። አሜሪካን ከጨረስን አሁን አሜሪካ አታስፈልገንም። በተመሳሳይ ሌላ ሀገር እንቀይራለን። የሚሰሩ ሀገሮች ዩናይትድ ኪንግደም ይሰራል፣ ዩክሬን ይሰራል። ሀገሮችን የቀያየራችሁ በአጭር ጊዜ ውስጥ 2 ሚሊዮን መግባት ትችላላችሁ። መጨረሻ ላይ ነግራችኋለሁ ያልኳችሁ ሁለት ነገሮች ደግሞ እነዚህ your daily boosters ብሎ Tapping Guru እና full tank የሚሉ ነገሮች አሉ። አንድ ቀን ውስጥ ሶስት ሶስት እድል ነው ያላችሁ። Full tank ማለት በጣም ቀላል ነው። ለምሳሌ ይሄንን ተጫውታችሁት ይሄ ባሩ 0 ከሆነ full tank የሚለውን ስትነኩ automatically bar ኡ full ይሆናል ማለት ነው። Tapping Guru ማለት ደግሞ screen ኣችሁን tap tap ስታደርጉ የሚጨምርላችሁን 5 እጥፍ ተባዝቶ ይጨምርላችኋል ማለት ነው። የኔ 13 ስለሆነ እንደምታዩት tap tap ሳደርገው 56 ነው የሚጨምርልኝ። ይሄ ደግሞ የሚቆየው ለ20 ሰከንድ ብቻ ነው። So በ20 ሰከንድ ውስጥ በተቻለ መጠን በሁሉም ጣታችሁ tap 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 እያደረጋችሁ ታገኛላችሁ ማለት ነው። ይሄ ሁሉ tap tap እያደረግን መቼ ነው ወደ ገንዘብ የምንቀይረው ብላችሁ ልትጠይቁ ትችላላችሁ። እንደዚህ አይነት airdrop ኦች መቼ list እንደሚደረጉ አይታወቁም። Normally በዚህ ሳምንት ወይም ደግሞ ቀጣይ ሳምንት list የሚደረግ ይመስለኛል። List የሚደረግ ከሆነ ደግሞ official ቴሌግራም ቻናላቸው ላይ post ያደርጋሉ። So አሁን እያደረጋችሁት ያላችሁት ዝም ብላችሁ coin ነው የምትሰበስቡት። ለምሳሌ 36 ሚሊዮን coin አለኝ። ይሄ ቀጥታ ወደ ገንዘብ ይቀይራል ላይሆን ይችላል። ያ ማለት ይሄ 36 ሚሊዮን በአምስት አካፍሉት፣ በ10 አካፍሉት ሊባል ይችላል። Officially እንደተገለጸው 1 ቢሊዮን token ነው ወደ ስራ ላይ ይውላል የተባለው። ያ ማለት ለምሳሌ እስካሁን ወደ 59 ትሪሊየን የሚሆን coin tap tap ተደርጎ ሰው ሰርቷል። ይሄ ወደ 1 ቢሊዮን token ይቀየራል ማለት ነው። ስለዚህ ከ1 ቢሊዮን token ውስጥ 50% የሚሆነው ወይም ከግማሽ በላይ የሚሆነው tap tap ላደረጉ ሰዎች distribute ይደረጋል ማለት ነው ባገኛችሁት መጠን። ከዚህ ውስጥ ደግሞ 30% የሚሆነው ወይም 300 ሚሊዮን የሚሆን token ደግሞ platform ኡን ለማሳደግ ይውላል። የሚቀሩ 10 10%ኦች፣ የመጀመሪያው 10% ለ team ኡ ይከፋፍላል፣ ማለት ለራሳቸው team ማለት ነው። የቀሩ 10% ደግሞ ለ advisor እና ለ marketing ይውላል ተብሏል። መጨረሻ ላይ ይሄንን tap tap ያደረጋችሁትን እንዴት ወደ ገንዘብ እንደምትቀይሩ already list ከተደረገ በኋላ ሌላ ቪዲዮ ሰራላችኋለሁ። ነገር ግን basic procedure ኡን ግን እንዳትሸወዱ ልንገራችሁ። ምን ይሆናል መሰላችሁ? መጀመሪያ list ይደረጋል። List ይደረጋል ማለት እናንተ ያገኛችሁት የ coin መጠን ለሆነ ነገር ይካፈላል። የሚካፈለው መጠን እነሱ የሚወስኑት። ለምሳሌ ለ10 አካፍሉ፣ ለ1,000 አካፍሉ ሊባል ይችላል። ከተካፈለ በኋላ ለምሳሌ 10 ሺህ ወይም 20 ሺህ ካገኛችሁ እናንተ 20 ሺህ token አለ ማለት ነው። So ያቺ 20 ሺህ token ወደ ምን ትቀይራለች? ወደ USDT። አንድ token ዋጋ ለምሳሌ 0.05 ነው ከተባለ ያገኛችሁት 10 ሺህ ከሆነ ይሄን 10 ሺውን ወደ 0.05 ታባዙታላችሁ ማለት ነው። ስለዚህ ያን ያክል USDT ያላችሁ ማለት ነው። ስለዚህ ያንን ነው ወደ ገንዘብ ቀይራችሁ በብር የምትቀበሉት ማለት ነው። ማንኛውም airdrop በዚህ principle ነው የሚሰራው። ስለዚህ token ኣችሁን ወደ ምን ትልኩታላችሁ? ወደ wallet። አሁን coin ኣችሁን የሚያሳያችሁ bot ኡ ላይ ነው። ስለዚህ bot ኡ ላይ coin ብቻ ነው፣ token አይደለም። Token የሚባለው ወደ ምን ሲቀየር ነው? ወደ wallet ሲላክ ነው። ስለዚህ ወደ ሆነ wallet ትልኩታላችሁ። ብዙ አይነት wallet ኦች አሉ። ቅድም download ያደረጋችሁት የ Phantom wallet አለ፣ Binance wallet አለ፣ OKX አለ፣ ብዙ አይነት wallet ኦች አሉ። ስለዚህ እዚህ ጋር ሆናችሁ መሸጥ መለወጥ አትችሉም። ይሄ bot ብቻ ነው፣ መስሪያ ክልል ማለት ነው። ለመሸጥና ለመለወጥ ግዴታ ወደ ምን መላክ አለባችሁ? ወደ wallet። ስለዚህ እናንተ ባላችሁ በእነዚህ wallet ኦች ወደ አንዱ ወደ ተመቻችሁ ልካችሁ ይሄን P2P ላይ መሸጥ ይኖርባችኋል። ስትሸጡ ግዴታ ወደ USDT ከቀየራችሁት በኋላ USDT ውን ነው በገንዘብ P2P ላይ የምትሸጡት። እንዴት P2P ላይ መሸጥና መግዛት እንደምትችሉ አጠቃላይ ቪዲዮ ደግሞ ቀጣይ ይዤላችሁ እመጣለሁ። እስከዛ follow እያደረጋችሁኝ ጠብቁኝ። Peace.